ሰላም፣ እንዴት ዋላችሁ? ቤቲ ነኝ። ዛሬ ስለ ተፈጥሯዊ የእርግዝና መቆጣጠሪያ የወር አበባን ዑደት ያደረገ ስለሱ ትንሽ መረጃ እሰጣችኋለሁ። አብራችሁ ቆዩ። የወር አበባን ዑደት ያደረገ የወሊድ መቆጣጠሪያ ማዕከል ማለት አሁን ለማርገዝ ሲያስፈልገን የወር አበባ ጊዜያችንን መጠበቅ ስለሚያስፈልገን cycle ኡን check ማድረግ አለብን። በምን ሰዓት ማርገዝ ይቻላል፣ በምን ሰዓት ማርገዝ አንችልም የሚለውን ማወቅ ስላለብን የወር አበባ ዑደታችንን ማጣራት አለብን ማለት ነው። የወር አበባ ዑደታችንን ማወቅ ደግሞ ይበልጥ የሚጠቅመን በምን ሰዓት ማርገዝ እንችላለን፣ በምን ሰዓት ማርገዝ አንችልም። አሁን ለምሳሌ መሀል ላይ መድኃኒት መውሰድ ሊያስፈልገን ይችላል። ግን እነዚህ ወቅቶች በደንብ ካወቅን መድኃኒት የመውሰድ probability ያችን በጣም የቀነሰ ነው ማለት ነው። ያ መድኃኒት መቀነስ ደግሞ ለጤናችን በጣም ብዙ ጠቃሚዎች ነገር አሉ። ምክንያቱም መድኃኒቶች ደግሞ የተለያየ የራሱ የሆነ side effect ስላለው ማለት ነው። የወር አበባ መፍሰስ ከጀመረበት ከአምስተኛው ቀን ጀምሮ እስከ አምስተኛው ቀን ድረስ መደበኛ የወር አበባ ጊዜ ነው። ከአምስተኛው ቀን ጨምሮ እስከ ስምንተኛው ጊዜ ባለው ጊዜ የማርገዝ probability በጣም ዝቅተኛ ነው። በዛን ሰዓት ብዙ የማርገዝ probability ያችን በጣም ዝቅ ያለ ማለት ነው። እና በሳይንሱ እንደተረጋገጠው የማርገዝ probability ያችን ከ40 እስከ 60% ድረስ ነው ማለት ነው። ግን ከስምንተኛው ቀን እስከ 11ኛው ቀን ባሉ 3 ቀናቶች ደግሞ በአንጻራዊነት እርግዝና ሊፈጠር የሚችልበት probability ነው። ጥናቶቹ የሚጠቁሙት ከ40 እስከ 60% ድረስ የማርገዝ probability ው ሊኖር ይችላል ማለት ነው። ከ11ኛው ቀን ጀምሮ እስከ 17ኛው ቀን ድረስ ደግሞ መደበኛ የእርግዝና ሰዓት የሚባለው ያ ደግሞ ከ95 እስከ 100% በላይ የማርገዝ probability ያችን በጣም ከፍ ያለ ማለት ነው። ከ17ኛው ቀን ጀምሮ አንስቶ እስከ 20ኛው ቀን ሶስቱ ተከታታይ ቀናቶች ደግሞ በአንጻራዊነት እርግዝና ሊፈጠር ይችላል። ጥናቶቹ የሚጠቁሙት እርግዝና የሚፈጠር እድሉ ከ40 እስከ 60% ነው ማለት ነው። ከ20ኛው ቀን አንስቶ የወር አበባ እስከምናይበት ጊዜ ደግሞ እርግዝና በአጠቃላይ አይፈጠርም። ይሄ ደግሞ በዚህ ወቅት እርግዝና ያለመፈጠሩ 100% ከ95 እስከ 100% ያክል ይሆናል ማለት ነው። የሴቷ እንቁላል በወር አበባ ዑደት ከእኩሌታው ቀን ላይ ከ28 እስከ አራተኛው ቀን ላይ ዝግጁ የሚሆን ሲሆን ከ12 እስከ 24 ሰዓት ድረስ፣ ከ12 እስከ 24 ሰዓት ባለው ጊዜ ጽንስ ዝግጁ እንደሆነ ሊጠበቅ ይችላል ማለት ነው። በአንጻራዊነት የወንድ ዘር ከሴት ማህፀን ውስጥ ከ3 እስከ 5 ቀናት በሴቷ ማህፀን ውስጥ ሊቆይ ይችላል። ከአምስተኛው ቀን እስከ ሰባተኛው ቀን ድረስ የማርገዝ እድሏ በጣም ከፍ ያለ ነው ማለት ነው። የዛሬ information ጠቃሚ ነው ብለን እናስባለን። የዛሬ ቪዲዮ ጠቃሚ ነው ብለን እናስባለን። ብሌን Entertainment like፣ comment፣ subscribe አድርጎ በሚቀጥለው ቪዲዮ እስከምንገናኝ ድረስ ዝግጁ ሲሆን ይቅርታ፣ ዝም ብሎ ያፍትብትበኛል። እሺ፣ የሴት እንቁላሏ በወር አበባ ዑደት ከእኩሌታ የሴት ልጅ የወር አበባ የሴት ልጅ የሴት እንቁላል አንዴ እናቁሙ።